በህይወቴ ብዙ ጸበል ተጸብያለሁ፣ ግን ድምፄን አምጥቼ ጮኬ አላውቅም። የዛለት ኪዳነ ምሕረትን ስጠራት በጣም ይታወቀኛል። እየታወቀኝ ግን ዝም ማለት አልችልም። ሲኦልንም ገነትንም ማለት አልችልም። ሲኦልን እየኖርኩት ነው። ገነትን ደግሞ በየትኛው መልካም ስራ አየዋለሁ? እግዚአብሔር የፈቀደው ይሁን። ግን ጠላቴንም ምንም ምንም ነገር ማየት አልፈልግም። እኔ መፈታት ብቻ መዳን ብቻ ነው የምፈልገው እያልኩ ነበር። ያ ቦታ በእኔ አይን ገነትም ሲኦልም በቃ ኢትዮጵያ ውስጥ ነው ያለው ብዬ ነው የደመደምኩት።
እንዴት?
ሞተህ ትመለሳለህ። የቅድስት ኪዳነ ምሕረት ይሄ ነው ምለው ነገር ባይኖርም፣ የተለየ ነገር እንደ ሰው ባላይም፣ ቢያንስ ተነስቼ ሰግጄ አመስግኜ ያለ ድጋፍ ያቺን ወንዝ ተሻግሬያለሁ። ለምን እንዳመመሽ ግን አውቀሻል አለች። ለምንድን ነው አልኳት። እኔ ብዙ ጊዜ ነው እዚህ ከቆየሁኝ፣ ካልታመመን አልዳንም አለች። ድነን የምንኛ እኔ ገብቼን የወጣሁት ነው የምንለው። ስለዚህ እንደየአቅማችን ምልክት ይሰጠናል። እንዳታማርሪ እህቴ አመስግኝ፣ በጣም እድለኛ ነሽ፣ አንቺ እኮ ቆመሽ እየሄድሽ ነው አለችኝ ማለት ነውና ሰማዕቱ ቅዱስ ጊዮርጊስ ቤሩታዊ አይመስለኝም፣ ኢትዮጵያዊ ነው የሚመስለኝ። ለምን በደንብ እያገለገለ ያለው እኛን ነው። የፈረሱን ኮቴ ማሰማት፣ ራሱ ተገልጦ እኔ ባላየውም ማየት፣ ስርዓት ሰርቶልኛል፣ አልተሰራልኝም አልልም። ታቦት ሲወጣ ዙሪያ ከበን አጨብጭበን መውጣት ብቻ ሳይሆን እቺ መንቀጥቀጥ እኮ ውላ አድራ ሁላችንን የምትውጠን ትሆናለች።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን ቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። ሚዲያውን subscribe፣ like፣ share በማድረግ ይህንን አገልግሎት እንድትደግፉ መንፈሳዊ ጥሪያችን ነው። እነሆ ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው ድነትን ከለገሳቸው ምዕመናንና ምዕመናት መካከል አንድ እንግዳ ይዤላችሁ ተገኝቻለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንተዋወቅ።
መዓዛ ኃይሉ እባላለሁ።
መልካም መዓዛ፣ እንግዲህ ያው ወደኛ ሚዲያ ስትመጪ በአንድ ወቅት በርሜል ቅዱስ ጊዮርጊስ ሄደሽ ነበረ። ታምሩ እጹብ ነው መቼም እንዲህ የሚነገር አይደለም። እንዴት ነበር የነበረው ቆይታ? ምን ይመስል ነበር? እስቲ ከመጀመሪያው ጀምሮ እንዴት ልትሄድ ይችላል?
እንግዲህ በመጀመሪያ ያው ማንኛውም ሰው እንደሚመኘው ስለ በርሜል ሰማዕቱ ቅዱስ ጊዮርጊስ ስሰማ በጣም ጓጉቼ ነበር። ከ3 ከ4 ዓመት በፊት። እግዚአብሔር የፈቀደ ሰዓት ነው ሁሉም ነገር ሊሆን የሚችለውና በመምህር ተስፋዬ በኩል የሰማዕቱ ቅዱስ እስጢፋኖስ ዕለት ብስራቱ ሲበሰረኝ ደነገጥኩኝ። እንደምሄድ አላውቅም። ራስሽን አዘጋጂ ለአርብ ሲለኝ ምን ማለት ነው አልኩት ማለት ነው። አይ በቃ ሰማዕቱ ከኛ ጋር ትሄጃለሽ ሲለኝ በጣም ነበር የደነገጥኩትና ልቤ ላይ የሆነ ልገልጸውም አልችለው የሚያቃጥል እንደ ጦር ነገር ስክት ሲልብኝ ደንግጫለሁ። መምህር ስልኩን ከዘጋ በኋላ እኔ ወደ መጸዳጃ ቤት ነው የወሰደኝና ትርምስምሴ ነው የወጣው።
ደነገጥሽ ማለት ነው?
በጣም ነው የደነገጥኩት፣ እጅግ በጣም። ምክንያቱም አላውቀውም፣ ደስታ ይሁን አላውቀውም። እና ያው በ20 ስንሄድ በጣም የገረመኝ የተለየው እነ አቡነ አብርሃም ነበሩ ጉዞ ላይ ማለት ነው። አብረውኝ ከነበሩት ተጓዦች ጋራ የወንበር ቦታ ተለያየን። እርግጠኛ ነኝ እኔ ከእነሱ መሀል ነው የምቀመጠው አልኳቸው ማለት ነው። የሚገርመው ስንቀመጥ አቡነ አብርሃም ሁለት አባቶች አብረዋቸው አሉና እነሱ መካከል ነበር ወንበር plane ላይ ደረሰኝና በጣም ነው የገረመኝ ማለት ነው። እንዲህ ሰማዕቱ ቅዱስ ጊዮርጊስ የማይገባኝን ክብር ከዚህ ሰጥተኸኛል።
የሚቀጥለው ምን ይሆን እያልኩ ነው የሄድኩት እና እዛው ባህር ዳር ተለያየን ማለት ነው ከእነሱ ጋር። በጣም ነው የተደሰትኩት። ምክንያቱም እንደዚህ ትላልቅ በተለይ በእምነታችን ክብር ያሉ ሰዎች መሀል መገኘት ለእኔ እጅግ በጣም የተለየ ነው። ከዛ እዛ ከደረስን በኋላ ያው እሁድ ዕለት ነው ጥምቀት ከዮርዳኖስ የጀመርነው በ22። በጣም ደስ ይላል። ግን እዛ አካባቢ ተጸብዬ ስወጣ የሆነ የሚያወራኝ ነገር ያለ ይመስለኝ ነበረ አይምሮዬ ላይ። ሰኞ 23 ነበረ ገባን። ዳር ላይ ነበር የደረሰኝ። ስንታሰር ምናምን እየገረመኝ ነበረ። ምንድን ነው ቀጣዩ ነገር ምንድን ነው የሚሆነውና የተወሰነ ደቂቃ ጸበሉ እስኪወጣ ድረስ የማውቀው ነገር የለም እና ከስር የሚሞቅ ነገር ጸበሉ ሲወርድ እና በጣም ጩኸት በዙሪያ ይሰማኝ ነበረ። ጸበል ሲረጩኝ ነው እኔ የጠፋሁት። እና የሆነ ሳግ ነገር ነበረው። ውጭ ሆኜ የምሰማውና እዛ ውስጥ ያለው በተአምር አይገናኝም።
እንዴት?
መጀመሪያ ላይ ሰው የፈረስ ኮቴ ጸበሉ ሊወጣ ሲቃረብ የፈረስ ኮቴ ይሰማናል ነው ብዙ ጊዜ interview ም ላይም ሳዳምጥ በአካል የሚያገኟቸው ሰዎች ይሉ የነበሩት። ለእኔ ግን የተለየ ነገር ነው የሆነብኝና አይምሮዬ ውስጥ በሬ ታርዶ ያልሞተ በሬ እንዴት ነው የሚያጓራው ማለት ነው። እንደዛ አይነት ድምፅ ነበረ የምሰማው። የሰማዕቱ ቅዱስ ጊዮርጊስ ዕለት ማለት ነው። በህይወቴ ብዙ ጸበል ተጸብያለሁ፣ ግን ድምፄን አምጥቼ ጮኬ አላውቅም። የዛን ዕለት ኪዳነ ምሕረትን ስጠራት በጣም ይታወቀኛል። እየታወቀኝ ግን ዝም ማለት አልችልም። የሆነውን አላውቅም። ብዙ ጊዜ ቆይቼ የወጣው ነው የመሰለኝ። መዓዛው ልዩ ነው። ቆይቶ ነው የፈታኝ። ስፈታ ትንሽ ከሌሎቹ ዘግየት ብዬ ነው እና ግራ እንደገባኝ ነው የወጣሁት። ሌሎቹ የተለያየ ነገር አየን እያሉ ሲያወሩ እኔ ያየሁት ነገር የለም፣ ይሄ ነው የምለው የለም። ጭንቀቱን ብቻ ነው የማስታውሰው እና የዛን ዕለት በጣም አነጫነጨኝ። ሙሉ ቀን ማለት ይቻላል። ሌሊት ከተጸበልን በኋላ እምነት ተቀባን። አውደ ምሕረት ላይ ስለምንውል መጽሐፋችን ይዘን አውደ ምሕረት ሄድን ማለት ነው። ውስጤ ይበሳጫል እና አጠገቤ ያሉትን በሙሉ በቃ ላያቸው አልፈልግም። ምን ሆኜ ነው ብዬ ራሴን እጠይቃለሁ። ተመልሶ ያ ነገር ይመጣብኛል። መሸና አንደኛዋ እህታችን ጧፍ አስባርካ እጇ ላይ፣ እግሯ ላይ፣ ወገቧ ላይ ሁሉም ላይ ተታሰረ ማለት ነው። ልሰርልሽ ስትለኝ ዞሬ ከዚህ አልኳት። ተቆጥቻት እየታወቀኝ ግን ራሴን አልገዛውም። ምን ሆኜ ነው የምለው፣ በጣም ትንሽዬ ናት። ቁጣው ይብሳል። በግድ እጄ ላይ አሰረችልኝ፣ እግሬ ላይ አሰረችልኝ እና ሌሊት ተነሳሁ። ከመተኛታችን በፊት ማስጠንቀቂያ ነው የሰጠኋቸው። ነገ አንድ ሰው አጠገቤ እንዳይደርስ፣ የሚሄድበት እንዳትሄዱ፣ በቃ እኔ ለብቻዬ ከእግዚአብሔር ጋር እማወራው አለኝ። ደነገጡ።
ከመሬት ተነስተሽ?
ከመሬት ተነስቼ ነው በቃ እስጥልት አደረጉኝ። ምክንያቱን አላውቀውም። ከዛ ሌሊት ቀድሜ የተነሳው ማደሪያችን ሳይ ሁሉም ሰው ተኝቷል። ቀድሜ የተነሳውና የሰማዕቱ ቅዱስ ጊዮርጊስ ገድል ይዤ ነበረ። መልኩን አድርሼው አላውቅም። የቻልኩትን ያክል ሰግጄ ጸሎት አድርጌ ጨርሼ የኪዳነ ምሕረትን ድርሳን አድርጌ ተኛውኝና ቀስቃሾቹ ሲመጡ አብረን ሄድን። እየተነጫነጭኩ ነው የሚሄደው። በቃ አትንኩኝ፣ አትከተሉኝ ነው። ግን ራሴን መግዛት እፈልጋለሁ። ከአቅሜ በላይ ነው።
አንቺ ምን እንደሚቆጣጠርሽ አታውቂም።
አላውቀውም።
አዲስ ነገር ነው የሆነብሽ።
አዲስ ነገር ሆነብኝና በ23 ያው በጣም ይሄ ነው የማይባል ጩኸት ነው። እየታወቀኝ ዝም ማለት አልችልም። 23 ለ24 ነው እንግዲህ ብዙ ነገር የተሰራው ማለት ነው። ጸሎት አረኩኝ ሌሊት እያለቀስኩ ነው የሄድኩት። አቡነ ተክለ ሃይማኖትን እየለመንኳቸው ነው የሄድኩት። ከመነሳቴ በፊት እድሉን ብታገኝ ሰው ሲለኝ እኔ ምንም ማለት አልፈልግም፣ አቅም የለኝም። ሲኦልንም ገነትንም ማለት አልችልም። ሲኦልን እየኖርኩት ነው። ገነትን ደግሞ በየትኛው መልካም ስራ አየዋለሁ? እግዚአብሔር የፈቀደው ይሁን። ግን ጠላቴንም ምንም ምንም ነገር ማየት አልፈልግም። እኔ መፈታት ብቻ መዳን ብቻ ነው የምፈልገው እያልኩ ነበረ። እዛ ቦታም ልመናዬ ይቺው ናት።
ብዙ ሰው ያው ሲኦልን አሳየኝ ገነትን አሳየኝ ይላል።
አዎ፣ አልተመኘሁትም። እኔ መፈታትን ብቻ ነው የምፈልገው ነበር ያልኩት። እና የሚገርመው እንደዚህ አሳሪ ፈቺዎቹ ልጆች ሰው እየለዩ አንተ እዛ ጋ እዚህ ጋ እያሉ የሚያስሩት ነገር አለና ከበርሜሉ ስር አደረጉኝ ማለት ነው። ሁለተኛ ረድፍ ላይ ጸሎት እያረኩ ነው። እዛም በቃ ሰማዕቱ እድሉን ሰጥተኸኛል፣ ምንም አላስጨንቅህም፣ በቃ ፍታኝ። እኔ ልይህም አልልም፣ እመቤቴንም ልይሽ አልልም፣ ሲኦልንም አልፈልግም፣ መፈታት ብቻ ነው የምፈልገው እያልኩኝ ነበረ በዛች ሰዓት። እና ጸበሉ ያው በወጣ ሰዓት የዛን በ24 በትክክል የፈረስ ኮቴ ሰምቻለሁ። እንደ 23ቱ አይደለም፣ ይለያል።
ይለያል።
ኮቴውም በስነ ስርዓት ሰምቻለሁ። ከዛ የሆነ ልገልጸው የማልችለው ነገር ነው የሸተተኝ። ከዛ በኋላ የለውም። ብዙ ጊዜ ቆየው ነው የመሰለኝ። የሆነ ልገልጸው የማልችለው ነገር ውስጥ ነው። አይኔ ከኔ ወጥታ ስትንከራተት ያየኋትም ይመስለኛል። ከብዙ ቆይታ በኋላ ወደ ራሴ ስመለስ እጄ እንደታሰረ ሆኖ ጸበሉን ይቀጠቅጣል። በጣም ነው የገረመኝ ለራሴ።
እንዴት እየታሰረ ነው?
እንደታሰረ ሆኖ ከእግሬ ጋራ እጄ መሬቱን እየቀጠቀጠ ነው። እኔ ስመለስ ወደ ራሴ ሳቅ ማለት ነው። እጄ እረፍት የለውም። ጧፉን ታስር ያለው በምን አይነት ዘዴ ከእጄ ላይ እንደተበጠሰ አላውቅም። ቆይቼ ቆይቼ ነው እና ክርስትና ስሜን ጠየቀኝ። ልናገር ፈልጋለሁ ግን አልችልም። የሆነ ሆዴ ውስጥ ልውስውስ የሚል ነገር አለ። ወደ ላይ ሊለኝ እቃውን ስጡኝ ለማለት እፈልጋለሁ ግን አልችልም። ከቆይታ በኋላ በዙሪያዬ ብዙ የታሰሩ ሰዎች ያየው ይመስለኛል የዛን ዕለት ማለት ነው። እና ቆይቼ ቆይቼ እኔ ነቃሁት። ጸበል ረጭተውኝ ነው ወደ ራሴ የተመለስኩትና ተነሺ ሲለኝ አቃተኝ። ሲፈታኝ ሙሉ እግሬ ነው ሰውነቴ ነው ዝርግፍ ያለው። ልነሳ ስል አልቻልኩም። ሰውነቴ ከወገቤ በታች በቃ ምንም አይንቀሳቀስም። አግዘውኝ ልጆቹ አነሱኝ። ልብሴን ራሱ ከኔ ጋር የነበሩት እህቶቼ ናቸው እግሬን አንስተው ራሱ ልብስ ያለበሱኝ ማለት ነው።
አቃተሽ ማለት ነው።
በጣም አቃተኝ። ዙሪያው ነው የሆንኩት። ወገቤ እንዳለ የኔ አይደለም። ምንምም አልተናገርኩም። እምነት ቦታ ወሰዱን። እምነቱን ስንቀባ ትንሽ እግሬ መንቀሳቀስ ያዘ ማለት ነው። ያው ሄድን፣ አውደ ምሕረት ሄድን፣ የጸሎት መጽሐፋችንን ይዘን በቃ እኔ አልቻልኩም። መቀመጥም አልችልም፣ መቆምም መተኛትም ምንም ምንም እረፍት የሌለው ህመም አለ አይደለም። ወገቤ እንዳለ ዙሪያው ሆዴ በምንኛ እንደምገልጸው አላውቅም፣ ያንን ጥዝጣዜ ማለት ነው። ዋልኩኝ። የሆኑ አባት ነበሩ ባለቤታቸውን የሚያስታምሙ፣ ሳላደንቅ አላልፍም። በዚህ ሰዓት ካህን ናቸው። ከኛ እኩል ተሰልፈው ተጸብለው እምነት ተቀብተው አውደ ምሕረት ላይ ከኛ ጋር ነው የጨረሱት። ሄደን እስክንመጣ አብረን ነበርን፣ አያቸው ነበርና አባ አልቻልኩም፣ እስቲ ጸሎት አድርጉልኝ አልኳቸውና በመስቀል አሻሹልኝ፣ ጸሎት አደረጉ። ትንሽ የሁለት የሶስት ደቂቃ ፋታ አገኘሁኝና ወደ እየመሸ ሲሄድ አቃተኝ። ከዛ ኧረ መምህር እንፈልጉልኝ አልኩኝ። ምን ሊያደርግልኝ እንደሆነ ግን አላውቅም። በጣም ነው ህመሙ፣ ልገልጸው አልችልም። በማግስቱ ደግሞ በ25 ቢያስፈራም ላለመጸበል ግን ውስጤ እምቢ አላለኝም። ፈልጌው ነው የሄድኩት። ከበርሜሉ ሶስተኛ እንደዚህ ነገር ላይ ነው ያስቀመጡኝ። ከኋላዬ ሁለት ሰዎች አሉ። 3 ቀን አንድ አይነት ነገር አይቻለሁ። ከአይምሮ የማይጠፋው እሱ ነው። በጣም የታሰሩ ብዙ ሰዎች አያለው። እነሱን ለመፍታት እፈልጋለሁ፣ ግን አልደርስላቸውም። እንዴ ለምንድን ነው እነዚህን ሰዎች የማልፈታው? እጄ ለምንድን ነው አልደርስ ያለኝ ብዬ በጣም እናደዳለሁ። ግን የለውም። ወደ ራሴ ስመለስ እነዛን ሰዎች እያየኋቸው ነው። መልካቸው ግልጽ አይልልኝም። ብዙ ሴቶች ብዙ ወንዶች ግን ታስረዋል። እነሱን መፍታት እፈልጋለሁ፣ ልደርስላቸው አልችልም። አሳሪው የኔን እጅ ሲፈታኝ ጨርሶ አልፈታውም። ከጎን ያሉትን ልጆች የሁለት ሰው እጃቸውንም እግራቸውንም ፈትቼ ገመዱን ሰጠሁት፣ ከኔ ጋር አርጌ ማለት ነው። ከዛ ተነስቼ ሄድኩኝ። ያው ስነሳ ስቀመጥ በደንብ ድጋፍ ያስፈልገኛል። ቀስ እያልኩ ነው የምሄደው። ሶስቱ ቀን ሰው መፍታት እፈልጋለሁ።
እጄ ትንሽዬ የላላ እየላላ የሚሄድ ገመድ አለ። ጨርሶ ግን የኔ እጅ ነፃ አይደለም። እና ይሄ በጣም አስገርሞኝ ነበረ። 2 ቀን ደግሞ መንቃት አልፈለግኩም። ስመለስ ለምን መጣው በቃና ፍጥን ብሎ ነው ያለቀው የመሰለኝ። የሆነ የሚያስጨንቀኝ ነገር አለ፣ ይሄ ነው አልልም፣ ግን ስነቃ መንቃትን አልፈለግኩም። በጣም ነው የገረመኝ ማለት ነው። እና መጨረሻ ላይ ወደ ደለጎ ቅድስት ኪዳነ ምሕረት ስንሄድ አቅቶኝ ነበረና ሁለት ልብ ሆንኩኝ። እንደዚህ ሆኜ እንዴት ነው የምሄደው? እንዴትስ ነው የምቀረው? ከዛ እዛ ቤተክርስቲያን ውስጥ ስንገባ ቁጥር ከተሰጠን በኋላ እመቤቴን ለመንኳት። እኔ ልይሽ ብዬ አላስጨንቅሽም፣ ስራዬ አንቺን እኔ ጋር አያስጠጋሽም። አንቺ ነሽ ያመጣሽኝ ከሰማዕቱ ጋር፣ ድነሽ ሂጂ ልጄ የምትይኝ ከሆነ እዚሁ ደጅሽ ፍቺኝ፣ በምትፈቺው መንገድ ራሴን አስችይኝ፣ አለበለዚያ ከሁለታችሁም ደጅ አልሄድም ብዬ አልቅሼ ነገርኳትና በነገራችን ላይ እንዴት እሰቃይ እንደነበረ እኔ ስለማላቅ የሚያስተናግዱት ለይተውኛል። እና ያንቺ ዛሬ አላስርሽም፣ ቀስ ብለሽ ተንበርከክ ያለኝ ማለት ነው። የቅድስት ኪዳነ ምሕረት እንደ በርሜል ጊዮርጊስ አይደለም። ጠጋ በይና አሽትቺው አለኝ። ምኑን ነው ማሸተው አልኩትና አስጠጋኝ። ሌሎች ልጆች በወዲያኛው side 3 ልጆች ታስረዋል። እኔ በወዲህ በኩል ነኝ። ያየሁትን ማመን አቃተኝ። እንደዚህ ብዬ ሳይ ከለሩ ይሄ ነው ማለት አልችልም። ነጭም አይደለም፣ ይሁን የሚያብለጨልጭ እጅግ በጣም የሚያምር የሚፍለቀለቅ ነገር ነው ያየሁት። ከዛ ልስበው ሞከርኩና አልቻልኩም። አፍንጫዬን ዘጋሁት። ከዛ ሳቢው አለኝ። ምኑን ብዬ ቀና ብዬ ሳየው አንገቴን ወደ ታች ጎንበስ ሲያደርገው በቃ የሆነውን ነገር አላወቅኩም። ብዙ ጊዜ የቆየው ይመስለኛል እዛ ጋር። በርሜል እዛ ጋር ነው የኪዳነ ምሕረት፣ እኔ ራሴን ያገኘሁት ወደዛ ማዶ ነው። አንስተውኝና ያለሁበት ቦታ ግራ ገባኝ። ማንም ሰው የለም። የአንዲት ልጅ ድምፅ ብቻ ነው የምሰማው፣ ግን አትታየኝም። ቆይቼ ቆይቼ ትዝ እያለኝ መጣ የት እንዳለውና ዞር ስል የሆነ ልጅ እግር ላይ ነው እኔ ያለሁት፣ ጉልበቱን አስደግፎኛልና አባቱ ይቅርታ አስቸገርኩ አይደል አልኩት ማለት ነው። አረ ችግር የለውም ልርዳሽ ወይስ ትችያለሽ አለኝ። እስቲ ቆይ አልኩት። ትንሽዬ እጄን መሬት አስነካውኝና ስል አንደኛው ጉልበት የተነሳልኝ፣ ሁለት ሶስት ሆኖ ነው የሚያነሱኝና እናቴ ቅድስት ኪዳነ ምሕረት ሰማሽኝ ማለት ነው፣ ሂጂ ብለሽኛል ማለት ነው ብዬ ስቆም ህመሙ የለም፣ የለም።
ጠፋ።
አዎ። ከዛ ገደል ቤት ገባሁኝና ትንሽዬ ሰገድኩኝ፣ ያው ራሴንም ለመገመት ማለት ነው። ያቺን ትንሽ ጎንበስ ቀና ብዬ ሰሞኑን ያጣሁትን ስግደት እዛ ጋር ስሰግድ በጣም ደስ አለኝ። ግቢውን ዞርኩት። ሰው መሬቱ ያቃጥለው ነበር፣ እኔ ግን አልተሰማኝም።
በባዶ እግርሽ?
በባዶ እግሬ እስከ መጸዳጃ ቦታው ድረስ ሄድኩኝ። የኪዳነ ምሕረት በጣም ሩቅ ነው። የአሸዋው ግለት አልታወቀኝም። ከዛ ኧረ እግዚአብሔር የተመሰገነ ይሁን በቃ አምላክ ፈቅዳለች ማለት ነው፣ ደህና ነኝ ብዬ አደርኩኝ። የመጨረሻ ቀን ስንጸበል ተለየብኝ፣ በጣም ከበደኝ። የቅዱስ ጊዮርጊስ የመጨረሻው የሰባተኛው ጥምቀት እንዴት እንደሆነ አላውቅም፣ በጣም ነው የከበደኝ። የሚገርም ነው። የዛለታም እንደከበደኝም ስነቃ መንቃትም አልፈለኩም። ያየሁትን ይሄ ነው ማለት አልችልም። እዛች ልጆቹ በሚያስሩኝ ሰዓት የምለምናትን ነው የሆነልኝ ማለት ነው ለኔ። ከዛ ያው ስንመለስ መንገዱም አይታመን ነው። እንደ እግዚአብሔር ቸርነት ያንን ሁሉ በረሃ ያለምንም መሰናክል በእግዚአብሔር ፍቃድ ያው ያንተም እዛ ጋር የሚያስተናግዱት ልጆችም የተለየ ነገር አለው።
እዛ ጋር በጣም ስለ ልጆቹ ያየሁት የራሴንም የታዘብኩት እኔ ክርስቲያን ነኝ ወይ? እግዚአብሔር እድል ሁል ጊዜ ይሰጣል፣ ግን አንጠቀምበትም። በተለይ እኛ የድንግል ማርያም ልጆች አጥፊዎች ነን፣ ከኔ ጭምር። ፊታቸው አይቀየርም፣ አይደክሙም። የማንንም ትፋት ሲቀበሉ በጣም እየገረመኝ ነበረ። ሩጫቸው እረፍት የላቸውም። የሚወራጭ አለ፣ የሚጮህ አለ። ከወጣም በኋላ ራሱ ቶሎ ወደ ራስ አለመመለስ አለ። በራሴም እንዳየሁትና እንግዲህ እመቤቴ ጸጋውን ታብዛላቸው፣ ከውዳሴ ከንቱ ይሰውራቸው። እውነቴን ነው የምለውና በቃ ትክክለኛ የክርስትናን ሕይወት አስተናጋጆቹ ልጆች ላይ አይቻለሁ። ሄደን እስክንመጣ ድረስ መኪና ላይም ብዙ ነን፣ የተለያየ ባህሪ ነው ያለን እንደ መልካችን። እኔ አላቅም እንዴት ብዬ እንደምገልጸውና ልጆቹን እግዚአብሔር ሰርቷቸዋል። ዛሬ የትኛዋ እናት ነች እንኳን የሰውን ትፋት የልጇን ካካ ላለመቀበል እኮ ለሰራተኛዋ ዳይፐር ቀይረሽ አምጪ የምትልበት ሰዓት ላይ ነው ያለነውና ትህትናቸው እጅግ በጣም ይገርማል። እንዲህ ሰማዕቱ መጨረሻቸውን ያሳምረው። ምናልባት ጀምረዋል፣ መጨረሻቸውን ክርስቶስ ያሳምረው። ያ ቦታ በእኔ አይን ገነትም ሲኦልም በቃ ኢትዮጵያ ውስጥ ነው ያለው ብዬ ነው የደመደምኩት።
እንዴት?
ሞተህ ትመለሳለህ። እኔ ባላይም በዙሪያ ያሉ ሰዎች የተለያየ ነገር አይተዋል። ምስክርነቱንም እየሰማው ነው። እና ምን አይነት ነገር ነው? እግዚአብሔር እንዴት ነው የሚወደን? እንዴት ሰው በ3 ደቂቃ በ4 ደቂቃ ሞቶ ይመለሳል? ለማውራት ቀላል ሊሆን ይችላል፣ ለማስረዳት በጣም ከባድ ነው። ከሀ እስከ ፐ ያሉት ፊደላት ለእኔ አይገልጡትም። ምክንያቱም ብዙ ሰው ምስክርነት የሁሉም ሰው የተለያየ ነው። እኔ ያየሁትን ከኔ ጋር ያሉት አላዩትም፣ እነሱ ያዩትን ደግሞ እኔ አላየሁትም። ግን በአንድ ተመሳሳይ ሰዓት በተመሳሳይ ሁኔታ ነው ገብተን የምንወጣው እና በጣም ይገርማል። እግዚአብሔር አሁንም እድል እየሰጠን ነው መጠቀም ከቻለን። ምናልባት ከፍሎ መሄድ የሚችል ሰው ዋጋውን ሲታይ ሄጄ ከመጣ በኋላ ውስጤ በጣም ፍርሃት አለ። ሰው ነኝ፣ ላጠፋ እችላለሁ፣ ግን እደነግጣለሁ።
ማለት ምንድን ነው የሚያስደነግጥሽ?
በቃ አሁን እግዚአብሔር ሁለተኛ ይሄን አንድ እድል ብቻ የሰጠኝ አድርጌ ነው የማስበው። ከዚህ በኋላ ጨርሼ ጠፋ ይሆን? የሌለኝን መልካም ነገር ቢኖረኝ እመኛለሁ። አንደኛ ልጆቹን አይቻለሁ። በእነሱ በጣም ውስጤ መንፈሳዊ ቅናት ከምሰራው ስራም አንጻር ማለት ነው። እና እኔ ልክ አይደለሁም ማለት ነው። በትክክል አይደለም አሁንም እግዚአብሔርን እያገለገልኩት ያለሁት ማለት ነው። መሰልቸት ውስጥ አለሁኝ ማለት ነው። ራሴን ስገመግመው ልክ ነኝ። እና እግዚአብሔርን የምለምነው ሰው ሳላስከፋ እሱ አስችሎኝ በደግነት ዘመኔን ብጨርሰው ደስ ይለኛል። እጄ እንኳን ባያደርግ በተግባር እንዳቅም ያው ደግነት ብዙ መገለጫ ይኖረዋል። መስጠት ብቻ አይደለም፣ ማሰብም ደግነት ነው፣ መመኘትም ደግነት ነው። እና ለእኔ እዛ ጋር ያየኋቸው ልጆች በጠቅላላ አስተማሪ ናቸው እጅግ በጣም። ጣናም ስንሄድ ያው ተመሳሳይ ነገር ነው እና በጣም ነው ደስ የሚለው። እሱ ሲፈቅድ ሁሉም ነገር እንደሚሆን አምኛለሁኝ እና ብፈራም ጸበሉ እንደናፈቀኝ እና የተለየ ነገር ድህነት ውስጥ እንዳለው እና በሽታ ውስጥ እንደነበርኩ ያወቅኩት ሻይ ትኩስ ነገር በጣም ያስወስደኝ ነበረ ከዚህ ቀደምና ብቻ ትኩስ ይሁን አንስቼ ነው የምጠጣው።
ከዚህ ቀደም።
የተጣደው ማንቆርቆሪያ እስኪያልቅ ድረስ እኔ እጠጣለሁ። ምክንያቱን አላውቅም። በሽታ ነው ብዬ የገመትኩት ከ24 በኋላ ያንን የገዳሙን የገብስ ሻይ እንግዲህ የቀመሰ ያውቀዋል። እየተያየን ነው ቁጭ ያለው።
መጠጣት አቃተሽ?
አቃተኝ። ምን ሆነሻል አትጠጪም እንዴ ሲሉኝ እኔ እንጃ አልኳቸው። ቀምሼ ቁጭ አደረኩት። ያቺን መጠጫዋን አልጨረስኳትም። የቀሩትን ቀናት ግን double double ነበር የምጠጣው። ምግብ በምንቀምስ ሰዓት የእነሱንም ጭምር ነው፣ ኧረ አቃጠለን ምናምን ሲሉ ብድግ አድርጌ እጠጣዋለሁ።
ይህም በሽታ ነበር ማለት ነው። ምንድን ነው ትኩስ ነገር እኔን ሲያስግተኝ የነበረው? ስኳር ኖረው አልኖረው፣ ሻይ ቅጠል ኖረው አልኖረው፣ እኔ ግድ የለኝም፣ ብቻ ትኩስ ውሃ ይሁን። ውሃ አፍልቼም ጠጣ ነበር። ያ እንግዲህ ሚስጥሩን እግዚአብሔር ነው የሚያውቀው። ይኸው እስካሁን አለሁ። ትዝም አይለኝ። ይሄ የተለየ ነገር ሆኖብኛልና እዚህ ከመጣም በኋላ ደግሞ ህመሙ ተመለሰ። ለአንድ ለ10 ቀን ያክል ስራም አልገባውም። በጣም ያመኛል ወገቤ፣ እንደ መጠዝጠዝ ነገር ግራና ቀኝ አለው። ጸበሉን እምነቱን እያደረግኩና አሁን ጸበሉን እፈረዋለሁ። አንድ ሁለት ሶስቴ ሳላስበው የዛ ስሜት ይመጣብኛል።
እዚህም እያለሽ?
እዚህም እያለሁ የኪዳነ ምሕረትን ጸበል ደፍሬ መጠጣት አልችልም። የሆነ ልክ እዛ ያለው ነገር ይመጣብኛል። እንትን መዓዛው ትንሽዬ ብዙም ባይሆን ትንሽዬ ወሰድ መለስ የማለት ነገር አለውና ቀዝቃዛዋ በጣም ደፋር ነኝ። ብርድ ምናምን አልልም። አሁን ሻወር ለመግባት ራሱ አምጬ አምጬ ነው የምገባው ከጸበሉ በኋላ። እሱም ሚስጥር ሆኖብኛል። ፍርሃት ይሁን አላቅም፣ የተለየ ነገር ይሄ ሆኖብኛል ማለት ነው። እና የሰማዕቱ ቅዱስ ጊዮርጊስ ቃላት አይገልጠውም። አቅም ያለው ያመነም ያላመነም ዝም ብሎ ከማውራት ሄዶ አይቶ ቢሆን መልካም ነው። ሄደን የመጣ ነው የሰማነው አለ፣ አይናችን ያየው አለ። መግለጽ ሲያቅተን አንዳንድ ሰዎች ዝም ብለው እንዲሁ እንደው ክፉ ባይናገሩ ደስ ይለኛል። ከውስጥም ከውጭም ያው አንዳንድ ጊዜ እንሰማለን እና ለእኔ ክርስትናዬን እንደወዳት፣ ሀገሬን እንዳከብራት፣ ያው እናንተንም ደግሞ እግዚአብሔር ምክንያት አድርጎ ያው አንተና የመምህር መገናኘት ለእኔም እድሉን ሰጥቶኛል። ለሌሎችም አቅም ለሌላቸው ወገኖቻችን እድሉን ሰጥቷል። እግዚአብሔር የተመሰገነ ይሁን። እናንተም ጸጋውን ያብዛላችሁ፣ አይቀይራችሁ። ከዚህ የበለጠ የምትሰሩበትን እግዚአብሔርን የምታገለግሉበትን ነገር ሰማዕቱ ራሱ ያዘጋጅላችሁ። እንግዲህ ቅድስት ኪዳነ ምሕረት እዛ ጋር የጀመረውን እሷ የምትጨርስ ይመስለኛል። ለምን የብዙ ሰው ድህነት ኪዳነ ምሕረት ላይ ነው። ለእኔ የሰማዕቱ ቅዱስ ጊዮርጊስ ነው የከበደኝ። የቅድስት ኪዳነ ምሕረት ይሄ ነው የምለው ነገር ባይኖርም፣ የተለየ ነገር እንደ ሰው ባላይም፣ ቢያንስ ተነስቼ ሰግጄ አመስግኜ ያለ ድጋፍ ያቺን ወንዝ ተሻግሬያለሁ። እዚህ እቤት እስከገባ ድረስ ደርሻለሁ። እና እቺ የ10 ቀኗ የሚገርም ነው። እምነቱን ስቀባ የመጥፋት ነገር የመተው ነገር ነበረውና ጸበሉን በመፍራት ማለት ነው። የቱ ጋር እንዲህ ስንታጠብ መቼም ቆሻሻ ላይ ነው የሚሆነውና እምነቱን እየተቀባሁኝ ራሱ ተፈርፍሮ ነበር ከላይ ላይ የሚያልቀው ላለመንካት ፈርቼ ማለት ነው። እና በተደጋጋሚ ያቺ የተለየች መዓዛ ትመጣብኛለች፣ አይቻታለሁ እና እፈራለሁ። የምር እፈራለሁ። በጣም ያስፈራል። ያው ያንን ቦታ ያየው ብቻ ነው ሊያምን የሚችለው።
ምን አለ መሰለሽ፣ አዎ፣ በርሜል ቅዱስ ጊዮርጊስ ትልቁ ትርጉምም ያለው እዚህ ጋር ነው።
ይከብዳል።
ማለት አንዳንድ ሰው ብዙ ጊዜ በድፍረት የምናደርጋቸው ነገሮች አሉ። በማወቅም ባለማወቅም የምንሰራቸው ደግሞ ስህተቶች አሉ። ያ ቦታ ምን አይነት ነገርን መዳፈር እንዳለብን እና ምን አይነት ነገርን መፍራት እንዳለብን የሚያስተምረን ቦታ ነው። በትክክል ብዙ ጻድቃን ቅዱሳኖች የሚጎበኙት ቦታ፣ በስውር በብዙ ሚሊዮን የሚቆጠር ሕዝብ የሚድንበት ቦታ ነው። ያ ማለት በየሀገሪቱም ያሉ የቅድስት ቤተክርስቲያን እንደዚህ አይነት ስርዓት ያለባቸው ጸበል ቦታዎች፣ ሌሎች ሌሎች የሱባኤ ቦታዎች፣ ቤተክርስቲያኖችም ሊሆን ይችላሉ። መንፈሳዊ ይዘት ያላቸው እነዚህ ቦታዎች ላይ ብዙ ጊዜ በድፍረት የምንገባባቸው፣ በድፍረት የሆነ ነገር የምናደርግባቸው፣ ማለት ለመጠመቅ እንኳን ወረፋ ሰልፍ የማንጠብቅበት ገብተን በብልጠት የምንሄዳቸው ሂደቶች ይኖራሉ እና በርሜል ቅዱስ ጊዮርጊስ ግን እንደዚህ አይነት ነገር የለም። ትልቁ ፈውስም ያለው ፍርሃቱ ጋር ነው እና ባከበርነው በፈራነው ልክ ያንን ቦታ አንፍራ እንዳፈር ብንልም አንችልም። አንድ ቀን ገብቶ ያየ ሰው ያን ቦታ መቼም በእርግጠኝነት ድጋሚ አልገባም ነው የሚል ብዙ ጊዜ ብዙ ሰው የብዙዎቻችንም ማለት ነው። እኔ በራሴ ብዙ ጊዜ ስላየሁት ማለት ነው። እኔ ብዙ ጊዜ በሄድኩም ቁጥር እንደገናም እዛም በቆየሁባቸው ጊዜያቶች ውስጥ በየቀኑ ብጠመቅም በየቀኑ እፈራለሁ እፈራለሁ። በቃ ያቺን ቦታ ታስሬ እስከምወጣ ያለችው የ3 ደቂቃ እና የ4 ደቂቃ የነፍስ ጭንቀት ምን ያህል እንደሆነች ሁሉም ሰው ያውቀዋል። እና ተመልካቾቻችን ከእህታችን መዓዛ ጋር እያደረግነው ያለው ቆይታ እንደቀጠለ ነው። ደስ የሚል ብዙ አስተማሪ ታሪኮችን እየነገረችን ነው። በእውነት ቦታው የፈውስ የድህነት ቦታ ነው። ወደዚህ ቦታ መተን ፈውስን ድህነትን አግኝተን ብንመለስ ለነገ ሕይወታችን የሰመረ ይሆንልናል ማለት ነው። መልካም መዓዛ፣ እንደው በርሜል ቅዱስ ጊዮርጊስ ከመሄድሽ በፊት የሚያምሽ ነገር የነበረሽ ሕይወት አሁን ከሄድሽ በኋላ ካለሽ እንደው በሳምንት የሰው ልጅ እንደው መቼም ሊለወጥ ከተባለ በአንድ ቀን ይለወጣል። ሊለወጥ ከተባለ እንደገና ደግሞ ወር 2 ወርም ቆይቶ አመትም 2 አመትም ቆይቶ ደግሞ ምንም እዚህ ግባ የሚባል ነገር አይኖረውም። እና እስኪ ምን አይነት ለውጦች አየሽ? ምን አይነት ነገር ነበረሽ ከዚህ ቀደም?
ከዚህ ቀደም ያው እንደ ማንኛውም ሰው መውደቅ መነሳት ውስጥ የነበርኩት፣ እግዚአብሔር ይመስገን ከቤተ ክርስቲያን አልጠፋም። ጸበል እጸበላለሁ። ራሴን አውቄ ገብቼ እወጣለሁ። የቅዱስ ጊዮርጊስ የሚለየው እዚህ ጋር ነው። የስጋ አይደለም፣ የነፍስ ነው። የከተማው ጸበል አያስፈራንም። እንደ ሻወር ነው ስንጠቀም የኖር ነው ማለት ነው። ከበርሜል በፊት የነበረውን ራሴን ሳየው የሰማዕቱ ቅዱስ ጊዮርጊስ ግን ክብሩ እንዳለ ሆኖ ፍርሃቱ እንዳልከው ይለያል። ድፍር ተብሎ ተገብቶ የሚወጣበት አይደለም። ቸርነቱ ነው የሚያስገባው፣ ቸርነቱ ነው የሚያስወጣው። ብፈራም ጓጉቼ ነው የሚሄደው፣ ግን እየፈራው ነው። ግን ደግሞ ነገስ ምንድን ነው የሚፈጠረው? አንደበቴ አንድ አይነት ነው የሆነብኝ ለራሴም። እኔ ምንም አላስጨንቅም መፈታትን ብቻ ነው የምለው እየታሰርኩ እያለና ባያቸው እኮ ደስ ይለኛል። ግን ደግሞ የትኛው መልካም ስራዬ ነው የሚያሳየኝ? በእርግጥ እግዚአብሔር ለኃጢአተኛ ነው ብዙውን ጊዜ አድሎ እንጂ ጻድቅማ ራሱ ስራው እኮ ህይወቱ ነው። ብፈራም ይናፍቀኛል ሲነጋ ሲነጋ ማለት ነው። አንድ ቀን ሌሊት እሄዳለሁ፣ አንድ ቀን ደግሞ ነጋ ሲል እሄዳለሁ። ያው ነው፣ ተፈርቶም የሚቀር ነገር አይደለም። ግን ሞቶ መነሳት እንደዚች በቅስፈት ከሆነ ጣር ከሌለው መልካም ነው። መልካም ስራ ካለን፣ መልካም ስራ ካዘጋጀን፣ ይሄ ግን የመጨረሻ እድሌ ነው ብዬ ነው የማስበው ለኔ።
እንዴት?
ለምን ስሞት ወድጄ አይደለም፣ ስመለስም ወድጄ አይደለም። እዚህ ጋር እግዚአብሔር የፈለገው ነገር አለ ማለት ነው ከኔ። ከዚህ በኋላ ሰማዕቱ እድሉን ቢሰጠኝ ሲኦልም ባልመኝም ቢያንስ ሰማዕቱ ቅዱስ ጊዮርጊስና ድንግል ማርያምን ባያት ደስ ይለኛል። ሊያደርገው ይችል ነበር። እኔ አታሳየኝ ስላልኩት አይደለም። እግዚአብሔር የራሱ ሚስጥር ይኖረዋል፣ ደግሞም አለው የራሱ አካሄድ አለው። ይህ ሁሉ ሰው ፈቅዶ አይደለም ያየው። እኔ ስለፈቀድኩ አይደለም ሳላይ የቀረሁት። ግን ያው በሰውኛ የምትቀናው ቅናት አለ አይደለ? እኔም እኮ እንደዚህ ብል ኖሮ አያቸው ነበር። እንደዚህ ሰዎች ሲወጡ ሲያለቅሱ አይ ነበረ፣ እኔ አይገባኝም እያሉ በጣም ስቅስቅ ብለው ሲያለቅሱ የተለያዩ ሰዎች አይቼ ነበርና ቅናት ነገሩ ቢኖርም ግን አላቅም ስገባ እኔ መፈታትን ብቻ ነው የምፈልገው ነበር የምለውና ያቺ ቅስፈት ናት ለእኔ ጀምሬ እስክጨርስ ድረስ የሆነልኝ። የሚገርመኝና ከአይምሮ የማይጠፋው የሶስቱ ቀን ነው እንዳልኩ። በዙሪያ የታሰሩትን ሰዎች መልክ መለየት አልችልም። ወንዶችና ሴቶች አሉ። የኔ የላላ ሆኖ እጄ እነሱ ጋር እንዲደርስ እፈልጋለሁ። የኔን አይደለም የእነሱን መፍታት ነው የምፈልገው። የምጠይቀው ሰው ስላጣሁኝ ለምን ይሄንን 3 ቀን አንድ አይነት ነገር አየሁ የሚለውና የ24ቱ የሰማዕቱ ቅዱስ ጊዮርጊስ ለምኜው አድሬ ከአቡነ ተክለ ሃይማኖት ጋር የሰራው ስራ ይገርመኛል። ምኑ ይገርምሻል ብትለኝ ጧፉን እንዴት አድርጌ ከእጄ ላይ አነሳሁት። የእግሬ ምልክቱ እስካሁን አለ፣ እንዲጠፋም አልፈልግም። ያን ያክል መወራጨት ነበረው ማለት ነው። እና ያው መምህርም ተጨንቆ ነበረ መታመሜን ሲያይ፣ እናንተንም ጠርቷችሁ ነበር። እና እንደውም የማስታውሰው ትንሽም ተስፋ የሆነኝ እንዴ በቃሬዛ እኮ ያለች ከእናንተ በፊት መታ አንተ ስትለኝ ጌታዬ ተመስገን ነው ያልኩት። እና ብዙ ስራ ተሰርቶልሻል ማለት ነው። ብዙ ነገር ሲሰራ ነው የድህነት ምልክት ነው። አንተም እዛ በሚያገለግሉትም ልጆች ስሰማ በቃ በጣም ነው ደስ ያለኝ። እና አንዲት ሴት ደግሞ ኪዳነ ምሕረት አግኝቻት እንዴት ነው አለችኝ። እግዚአብሔር ይመስገን እንደዚህ እንደዚህ ነበረ ብዬ ስላት ለምን እንዳመመሽ ግን አውቀሻል አለች። ለምንድን ነው አልኳት። እኔ ብዙ ጊዜ ነው እዚህ ከቆየሁኝ ካልታመመን አልዳንም አለች። ድነን የምንኛ እኔ ገብቼን የወጣሁት ነው የምንለው። ስለዚህ እንደየአቅማችን ምልክት ይሰጠናል። እንዳታማርሪ እህቴ አመስግኝ፣ በጣም እድለኛ ነሽ፣ አንቺ እኮ ቆመሽ እየሄድሽ ነው አለችኝ ማለት ነውና ወይ እግዚአብሔር ይስጥሽ አመሰግናለሁ፣ ባላየሁት angle ስላሳየችኝ። ልክ ነው። የሆነ ነገር መጨበጥ መዳሰስ የምንፈልግ ሰዎች ነን። እግዚአብሔር እግዚአብሔር ነው፣ አለማሳመም ይችላል። ህመማችንን ችግራችንን እኛ ሳናቅ ማንሳት ይችላል። እያወቅንም ማንሳት ይችላል። ግን ምልክትን ስለምንፈልግ የማይገባንን ነገር ያደርግልናል። እና በጣም ነው የማመሰግነው እግዚአብሔርን። ሄጄ ከመጣሁ በኋላ ያለኝ ፍርሃት ነው እንዳልኩ፣ በቃ ሰውን አስከፍቼ ይሆን ዛሬ እንደዚህ አስቤ አላውቅም። ጥሩ ብሎ ብሎ ውዬ ይሆን ስንቱን ሰው አስከፍቼ ይሆን? በቃ እዛ ጋር ያየኋቸው ልጆች ለእኔ ትልቅ ምሳሌ ነው የሆኑኝ። የሚያስተናግዱት ልጆች ማለት ነው። ትዕግስታቸው፣ ያላቸው ሩጫ፣ እንክብካቤያቸው፣ ያንን ሁሉ ማዳረስ ቀላል አይደለም። በአንዴ ብዙ ሰው ነው የሚገባው እና የዛን ሁሉ ነገር ታግሰው እጃቸውን በደረታቸው አድርገው ያው እስክጠፋ ድረስ የእነሱም እንቅስቃሴ ለጸበሉ መቅረብ ምልክት ነውና የሆነ ነገር የሚነገራቸው ሁሉ እስኪመስለኝ ድረስ ማለት ነው እየመረጡ ጸበል ቦታ ሲያስቀምጡ የተለየ ነገር አለው። እጅግ የተለየ ፊት አይተው ነው፣ ብትደበቅም አይተውህም። አንዴ አንዱ ካየ የፈለገው ቦታ ላይ ነው የሚያስቀምጠውና እዚህ ጋር አድርገኝ እዚህ ጋር አታርገኝ አላለው አጥብቀው የሚባል ነገር የለም። ያ ነገራቸው ለእኔ ጽናታቸውን በጣም ነው የማደንቀው፣ ትዕግስታቸውን። እግዚአብሔር ምን ያክል ቢነካቸው ነው። የእነሱን አይነት ልብ ቢሰጠኝ ደስ ይለኛል። ሰው ሳላስከፋ ውዬ ባድር በቃ ፍቅር እነሱ ላይ አይቻለሁ። በፊደል ብቻ ሳይሆን በቃ በተግባር አይቼዋለሁ። ለሁላችን የሚሰጡት አገልግሎት አንድ አይነት ነው። ሩጫቸው ቆሻሻ ከኛ እንዳይወጣ፣ ጸበሉ ላይ እንዳያርፍ፣ ሰው እንዳይጎዳ የሚያደርጉት ነገር የዛን ሁሉ ሰው መነጫነጭ ችለው በሰላም ደርሰን እስክንመጣ ድረስ እግዚአብሔር አስችሏቸዋል። መንገዱም ቃጠሎም በረሃውም የሚገርም ነው። እዛ ጋም ግን እግዚአብሔር ስራ ይሰራል። ገነትም ሲኦልም ኢትዮጵያ ውስጥ ነች ያልኩ ለዚህ ነው። ሌላ ቦታ የማይታይ ነገር ነው እዛ ጋር የሚታየው። እቤት ሶስት አራቴ ልንበላ እንችላለን። በዛ በሙቀት ውሃ ሳይጠማ በቀን አንዴ ተቀምሶ በዛ በበረሃ ውስጥ መቆየት ማለት የእግዚአብሔር ፈቃድ ነው። አቅም አግኝቶ መምጣት ማለት ነው። እና ቃላት ያጥረኛል። ብቻ እግዚአብሔር የተመሰገነ ይሁን።
አሜን።
ክርስትና እቺ ናት ማለት ነው። ሰማዕቱ ቅዱስ ጊዮርጊስ ቤሩታዊ አይመስለኝም፣ ኢትዮጵያዊ ነው የሚመስለኝ። ለምን በደንብ እያገለገለ ያለው እኛን ነው። የፈረሱን ኮቴ ማሰማት፣ ራሱ ተገልጦ እኔ ባላየውም ማየት፣ ስራ ተሰርቶልኛል አልተሰራልኝም አልልም። አሁን እግዚአብሔር ይመስገን ህመሙ የለም። ያው እንዳልኩ አልፎ አልፎ ድንገት ሳላስበው እንትኑ ይመጣብኛል። እፈራለሁኝ። በቃ ጠረኑ የሚያጠፋኝ ሁላ ነው የሚመስለኝና ድንገት ነው። እንዴት እንደምገልጸው አላውቅም። እንደኔ የሆነ ሰው ሊረዳኝ ይችላል። በጣም የሚገርም ነው ብቻና ልቤ ላይ ፍርሃት አሳድሮብኛል። አመሰግነዋለሁ።
መልካም። እንደው በመጨረሻ ቀረ የምትይው ማስተላለፍ የምትፈልጊው መልእክት ካለ?
እንግዲህ ማስተላለፍ የምፈልገው እግዚአብሔር በመጀመሪያ መመስገን የሚገባው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። አመሰግነዋለሁ። ምንም ኃጢአተኛ ብሆን እሱ ለእኔ ቆሞልኛል። መልካም ሆኜ አይደለም ወይም አቅም ኖሮኝ አውቃለሁ ብዬ አይደለም። እንደ ማንኛውም ሰው ተመኘው በወደደና በፈቀደ ሰዓት አንተን ከመምህር ጋር አገናኝቶ ሁለታችሁም ምክንያት አድርጎ የተመኘሁት ቦታ ላይ አድርሶኛል። እግዚአብሔር የተመሰገነ ይሁን። ለእናንተም ጸጋውን መቻሉን ያድላችሁ፣ ዘራችሁን ይባርከው። መምህርም አንተም ይህን ነገር አንድ ላይ እንድትሰሩ እግዚአብሔር ሲፈቅድ ያው ተመሳሳይ ተመሳሳይ የሆነውን እያገናኘ ያለ ይመስለኛል። ጊዜውም ስለሆነ በተለይ ወጣቱ ጠፍቷል፣ ከሴትም ከወንድም። የኛ ሰው ምክር ይሰማል የሚነግረው ካለ እና በወጣቱ ዙሪያ ላይ ነው እናንተም ልትሰሩ ያሰባችሁት አይደለ? እመቤቴ ያንን መንገድ ታሳምረላችሁ፣ የስጋ ሳይሆን የነፍሳችሁን የሚመጡትን ደግሞ መልካም ሰው መልካም አሳቢ እዛ በርሜል እንዳየዋቸው ልጆች አይነት ከተማው ላይ ባይ ደስ ይለኛል። አሁን በየጥምቀቱ የምናየው ደስ የሚል ነገር አለ። ምንጣፍ እያነጠፉ እየወደቁ እየተነሱ እግዚአብሔር እንዴት እንደሚያገለግሉት እነዚህ ልጆች ተመልሰው ባለማወቅ ባለመረዳት በደንብም ባለመያዝ ይመስለኛል ተመልሰው የማይሆን ቦታ ቦታ ላይ ሲገኙ ያሳዝናል። ያ እንዳይሆን አንተንና መምህርን ደግሞ እናንተን የመሳሰለውን እናንተ እግዚአብሔር ፈቅዶላችሁ ፊት ለፊት ወጥታችኋል። ያልወጡ መልካሞች ሊኖሩ ይችላሉ። በየጓዳው ብዙ ስራ ሊሰሩ የሚችሉ እየመረጠ ክርስቶስ ህብረት ሰጥቷችሁ አንድ ላይ ሰፋ ብላችሁ ብትሰሩ ምኞቴ ነው፣ ደስ ይለኛል። እኔ ያገኘሁትን መልካም እድል ሌላውን ቢያገኘው እግዚአብሔር ቢፈቅድ እያንዳንዱ ጓዳ ብዙ ችግር ሊኖር ስለሚችል ያልገባው ሰው ቢገባው፣ በተለይ በእምነታችን ዙሪያ ላይ የእምነቱ ባለቤቶችም እንሁን አንሁን ክፉ ባናወራ ደስ ይለኛል። እና ደግሞ ሰው ቅር ሊለው ይችላል፣ ሳልናገር አላልፍም። የራሳችንን ቦታ እንደምናጸዳው የምንሄድበትን የእምነት ቦታዎች ብናከብር ደስ ይለኛል። ከራሴ ጀምሮ ጸበል ቦታ ላይ ጽድት ያለ ቦታ ሆኖ ቆይቶ በጉዞም ይሁን በተለያየ መንገድ ስንሄድ አበክተን ነው የምንወጣው። በተለይ የእግዚአብሔር ስም የሚጠራበት ቦታ ላይ ጫካ ሊሆን ይችላል፣ ገደላ ገደል ሊሆን ይችላል። እዛ ውስጥ እነማን እንዳሉ እኛ አናውቅም። ያስፈራል። ጥፋታችን የትየለሌ ነው። በአሁኑ በሄድንበት ሰዓትም ያየሁት ነገርም አለ። ምናልባት ተናግሬ ያስቀየምኳቸው ሰዎች ሊኖሩ ይችላሉ። ሰላም አርጊው ማርያም መጸዳጃ ቤት አካባቢ ተማሪዎች አሉ እዛ ጋና ሰዎች ናቸው እነዛ ልጆች ነገ ቤተክርስቲያንን ተረካቢ ናቸው። እነሱ እዛ ጋር እያነበነቡ እኛ እያቆሸሽን ነበር የምንወጣው። እንግዲህ ከይቅርታ ጋር ከዚህ በፊት የሄድነው ወይ አጥፍተናል ወይ አልምተናል። ከዚህ በኋላ ለሚሄዱት እህት ወንድሞች ግን በተለይ እኛ ሴቶች ምን እየሆነን እንደሆነ አላውቅም፣ እየተዝረከረክን ያለ ነውና ገበናችንን ስለ እግዚአብሔር ብለን ሽፍንፍን አድርገን ሲሆን የቆሸሸውን አጽድተን ተናበን ብንመለስ ደስ ይላል። ይሄ ቅር አስብሎኛል። ባይደገም መልካም ነው። ቤታችን እንዴት ነው የምንንከባከባት? ጫማ ውጭ አውልቀን መጸዳጃ ቤትም ካለ አጽድተን ነው። እዛ ጋር ግን የማይገቡ ነገሮች ስለምናደርግ ያ ባይደገም መልካም ነው። ምክንያቱም ስመ እግዚአብሔር የሚጠራበት ነው። ባይጠራበትም እንኳን ለምን እዚህ ተቀጥሮ አስፋልት ይጸዳ የለ እንዴ? ያ እኮ የእግዚአብሔር ክብር ያለበት የመዳኛችን ቦታ ነው። ለቦታው ክብር ብንሰጥ ቸልተኝነት ባይኖረን ደስ ይለኛል። ከዛ ውጭ ያው መምህር ተስፋዬ ወንድሜና አንተንም ሳላመሰግን አላልፍም። እመብርሃን ጸጋውን አሁንም ደርባ ደራርባ ታብዛላችሁ፣ ዘራችሁ ይባረክ። እኔ ባጎደልኩት እንግዲህ እግዚአብሔር ይሙላ። በንግግር ወይም ያስከፏቸው ሰዎችም ካሉ በዚህ አጋጣሚ ይቅርታ ጠይቃለሁ። እግዚአብሔር ልቦና ይስጠን ብቻና በእምነታችን ጸንተን ያው አንዳንድ ነገሮች እየታዩ እየተሰሙ ስለሆነ እንደ አንድ ክርስቲያን ቢሆን የምመኘው ነገር አለ። መሬት ተንቀጠቀጠ፣ ደጋገመን። እኔ ባላየው ስሜቱ እኔ ጋር ባይደርስም እንዲሆነን ነበረ ሌሊት እንዲሆነ ነበር ሲባል ይሰማል። የበፊቶቹ እግዚኦታ ነበራቸው አደለ ቤተሰቦቻችን። የአሁኖቹ ለምን አጡ? አባቶቻችን ለምን ዝም አሉ? መፈራራቱ ይቅርና በቃ መደረግ ያለበት ይደረግ። ታቦት ሲወጣ ዙሪያ ከበን አጨብጭበን መውጣት ብቻ ሳይሆን እቺ መንቀጥቀጥ እኮ ውላ አድራ ሁላችንን የምትውጠን ትሆናለች እና መቅረት እንኳን ባይችል እግዚአብሔር ይቀንሳል ብዬ አምናለሁ። ዮናስን ምክንያት አድርጎ የነነዌን ሕዝብ እንዳዳነው ሁሉ እሱስ እምቢ ብሎ ስራ ተሰርቶለታል። እኔ አቅም የለኝም ብሎ ማለት ነው። አሁን እኮ እናባ ዝም ነው ያሉት። ሰብስበው ለምን አያለቅሱም? ለምን አያስለቅሱም? እኛ ዝግጁዎች ነን ለመትረፍ፣ ለመዳን፣ ለንስሐ። በርሜልን እኔ እንዳየሁት ሙሉ ኢትዮጵያ ሕዝብ ቢያየው ደስ ይለኛል። አልፎ ተርፎም እንደው የሚራቀቁትን ቢያዩት ደስ ይለኛል። እግዚአብሔር እድሉን ይስጣቸው። አቡነ አብርሃም ጋር መሀል መቀመጥ ብቻ ሳይሆን ለዚህ ስቱዲዮ የመጀመሪያ ሰውን በመሆኔ እግዚአብሔርን አመሰግነዋለሁ። እንግዲህ ከኔ የበለጠ ደግሞ እግዚአብሔር ክብሩን የገለጠላቸው ሰዎች መጥተው ለሌላው ማስተማሪያ ነገር አንተም ይዘህ እንድትቀርብ ሁል ጊዜ የድንግል ማርያም ስም ክብር የሚልበትን፣ የሰማዕቱ ክብር ከፍ የሚልበትን፣ ለጠላት ተገልጦ እንደታየ ሁሉ እኛም የወዳጅ ጠላቱ ሆነናልና ልቦና ስትሆን ሀገራችንን የምናገለግልበትን መንገድ እግዚአብሔር እንድታስተምሩ ያድርግላችሁ ብዬ እላለሁ። ወንድሜ አመሰግናለሁ።
እጅግ አድርገን እናመሰግናለን። ቆንጆ መልእክት፣ ቆንጆ ትምህርት ነው እንግዲህ ያስተላለፍሽልን። እግዚአብሔር እንግዲህ ሀገራችንን ይባርክልን። የሰማዕቱ የቅዱስ ጊዮርጊስ ረድኤት በረከት አይለየን። የእናታችን የቅድስት ድንግል ማርያም ተራዳይነት ከሁላችን ጋር ይሁን። ጥሪያችንን አክብረሽልን ስለመጣሽ እኛም በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። ቀሪ ዘመንሽ የተባረከ ይሁን። ተመልካቾቻችን ከእህታችን መዓዛ ጋር የነበረን ቆይታ እንዲህ ባለ መልኩ ተጠናቋል። እግዚአብሔር ይመስገን። ብዙዎች ብዙ ነገር ተደርጎላችኋል። የተደረገላችሁን ለመላው የዓለም ሕዝብ መስክራችሁ ወደዚህ ተአምረኛና ድንቅ አድራጊ ቦታ ሕዝብ መጥቶ እንዲድን፣ እንዲፈወስ፣ ካለበት እንቆቅልሽ እንዲፈታ የእናንተ እገዛ የእናንተ ምስክርነት እጅጉን ወሳኝ ነው። ስለሆነም በሚዲያችን መጥታችሁ ለመመስከር በእነዚህ ስልክ ቁጥሮች ደውሉልን። ሰማዕቱ ቅዱስ ጊዮርጊስ ከሁላችን ጋር ይሁን። ኢትዮጵያን እግዚአብሔር ይባርካት። ሰላም ያገናኘን። ቸር እንቆይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።